ሰላም ጤና ይስጥልን። የከበረ ሰላምታችን በያላችሁበት ድረስ የተወደዳችሁ የቃል ስፖርት የዜናው ቻናል ቤተሰቦቻችን፣ ለሰዓቱ የተመራረጡ ስፖርታዊ መረጃዎችን ከሀገር ቤት እስከ ባህር ማዶ ልናስደምጣችሁ እነሆ በሰዓታችን ተገኘን። ውድ ቤተሰቦቻችን፣ ያው እንደሚታወቀው የአውሮፓ ዋንጫና ኮፓ አሜሪካን ፍጻሜ ተመልክተናል። ግን የኮፓ አሜሪካው እጅግ በጣም አሳፋሪ እየተባለ ነው። ከሌሊቱ 9 ሰዓት በኢትዮጵያን አቆጣጠር ሊጀምር የነበረው ጨዋታ እስከ ሌሊቱ 10 ሰዓት ከ30፣ ማለትም ጨዋታው መጀመር ከነበረበት 1 ሰዓት ከ20 ያህል ዘግይቷል። ሊዮኔል ሜሲ ጉዳት ባስተናገደበት የመጀመሪያ 45 ምን ተፈጠረ? በስፋት የምንዳስሰው ነው የሚሆነው። በዛም በተጨማሪ የአውሮፓ ዋንጫ የእንግሊዝና የሃሪ ኬን ዕድለቢስነት አሁንም እንደቀጠለ ነው። ውድ ቤተሰቦቻችን፣ በአውሮፓም ታላላቅ ክለቦች ዕለታዊ መረጃዎችን ይዘንላችኋል። በተለይም ከዝውውር ጋር በተያያዘ በተወዳጁ የእንግሊዝ ፕሪሚየር ሊግ የሚሳተፉ ትልልቅ የሚባሉ ቡድኖችና በአውሮፓ ታላላቅ ቡድኖች ውስጥም እየተካሄዱ ያሉ ዝውውር መረጃዎችን ይዘንላችኋል። ውድ ቤተሰቦቻችን፣ እስከ ፕሮግራማችን ፍጻሜ ከቃል ስፖርት የዜናው ቻናል ጋር ቆይታ ስታደርጉ እናንተ የምትወዷቸውን ተጫዋቾች፣ የምትደግፏቸውን ክለቦችና ወቅታዊ ስፖርት መረጃዎችን በተለይም ከዝውውር መስኮት ጋር በተያያዘ ማለት ነው በስፋት የምናስደምጣችሁ ይሆናል። Like አርጉ፣ አበረታቱን። ውድ ቤተሰቦቻችን፣ ከ29 ሺህ በላይ subscriber ያለውን ቃል ስፖርት የዜናው ቻናል subscribe ማድረግ እንዳትረሱ። ሀሳብ አስተያየታችሁን በተለይም በአርጀንቲናና ኮሎምቢያ አሊያም በስፔንና በእንግሊዝ ጨዋታ ሊሆን ይችላል። ካሻችሁ ደግሞ በወቅታዊ ዝውውር ጉዳዮች ላይ በክለቦቻቸው እንቅስቃሴ ልታጋሩን ትችላላችሁ። ከልብ ነው የምናመሰግነው። አጠር አጠር ያሉ ስፖርታዊ መረጃዎቻችንን ሀገር ቤት ነክ በሆኑ ስፖርታዊ መረጃዎች እንጀምርላችሁ። ውድ ቤተሰቦቻችን፣ ያው ዕለተ እሁድ የመቻል 80ኛ ዓመት ክብረ በዓል እየተከበረ እንደነበረ ይታወቃል። ፖርቹጋላዊ ሉዊስ ናኒ እና ናይጄሪያዊ ንዋንኩ ካኑ በክብር እንግድነት የተገኙበት፣ የቀድሞ የማንቸስተር ዩናይትድ እና የአርሰናል ተጫዋቾች ማለት ነው፣ በክብር እንግድነት የተገኙበት የመቻል 80ኛ ዓመት ሲካሄድ ነበረ። ትላንትና ሶስት ጨዋታዎች ተደርገው ነበረ። ታዲያ በዚህም የመቻል 80ኛ ዓመትን አስመልክቶ በአዲስ አበባ ኢንተርናሽናል ስቴዲየም በነበሩ ጨዋታዎች መቻል በተጋባዡ ኪንታራ ክለብ 2-0 በሆነ ውጤት ተሸንፏል። በመዝናኛ ጨዋታዎች ወይም ደግሞ ለተመልካች በቀረቡ የአዝናኝ ጨዋታዎች ደግሞ የኢትዮጵያ አርቲስቶች ቡድን የመቻል የቀድሞ ተጫዋቾችን 3-0 በሆነ ውጤት ድል ያደረጉበት ጨዋታም እንደዚሁ ከነበሩት መርሃ ግብሮች ተጠቃሽ የነበረበት ነው። በአጠቃላይ የመቻል 80ኛ ዓመትን አስመልክቶ በርካታ መልእክቶችም ሲጋሩ ነበር። መቻል ስፖርት ክለብ እንደሚታወቀው አበበ ቢቂላ፣ ማሞ ወልዴ፣ ምሩጽ ይፍጠር፣ ጌጤ ዋሚና አልማዝ አያናን የመሳሰሉ ለሀገር እንግዲህ ትልቅ ውለታ የዋሉ አትሌቶችን ያበረከተ ትልቅ የስፖርት ክለብ ነበርም። የስፖርት ክለቡ ዳግም ወደ ነበረበት ዝናና ታሪክ እንዲመለስ፣ በተለይም በተወዳጁ የኢትዮጵያ ፕሪሚየር ሊግ ላይ ንቁ ተሳትፎን እንዲያደርግና ወደ ቀድሞ ክብሩ እንዲመለስ ይገባል የሚሉ በርከት ያሉ መልእክቶች በመቻል የ80ኛ ዓመት ምስረታ በዓል ላይ ሲተላለፉ ነበረ ማለት ነው። ትላንትና በአዲስ አበባ ኢንተርናሽናል ስቴዲየም ተገኝታችሁ የመቻልን 80ኛ ዓመት ክብረ በዓል ያከበራችሁ ሁነቱ ምን ይመስል ነበር? በሀሳብ መስጫ ሳጥናችን ላይ ልታጋሩን ትችላላችሁ። ወደ ባህር ማዶ አጠር አጠር ያሉ ስፖርታዊ መረጃዎች እንለፍ። በድጋሜ ከቃል ስፖርት የዜናው ቻናል ጋር መልካም ቆይታ ተመኘን። ውድ ቤተሰቦቻችን፣ ሊዮኔል አንድሬስ ሜሲም ተጎድቶ ከወጣ በኋላ ምስሉ ላይ በምትመለከቱት መልኩ ስቅስቅ ብሎ ያለቀሰበት ነበር። በእርግጥ ጉዳቱን ያስተናገደው በመጀመሪያው 45 ቢሆንም በሁለተኛው 45 ግን ተቀይሮ ለመውጣት ተገዷል። ቡድኑን በፈጠራ በጣም ተቸግሮ ነበረ። 90 ደቂቃ ውስጥም ግብ ለማስቆጠር በጣም እንደተቸገሩ የተመለከትንበት ነበር። ሊዮኔል አንድሬስ ሜሲም ልክ በምታዩት መልኩ ክፉኛ ነበር የተረበሸው። መረጋጋት አልቻለም ነበር። የጉዳቱ መጠን እስካሁን አልተረጋገጠም። ተጨማሪ ሕክምና ምርመራዎች ይፈልጋሉ ተብሏል። ከዚህ በኋላ መቼ ወደ ሜዳ ይመለሳል የሚለው ጉዳይ፣ ከአርጀንቲና ብሔራዊ ቡድን ጋር ይቀጥላል ወይንስ በቃ የሚሉትና ተጨማሪ ጉዳዮችን ደግሞ በምሽት ስፖርታዊ ፕሮግራማችን ይዘን የምንመለስ ነው የሚሆነው። ውድ ቤተሰቦቻችን፣ የኮሎምቢያና የአርጀንቲና ብሔራዊ ቡድንን ጨዋታ ምንድን ነው ወደ 1 ሰዓት ከ20 አካባቢ እንዲቆይ ያደረገው የሚለውን ነገር እንመልከት። ጨዋታው መጀመሪያ ወደ 30 ደቂቃ ነበር እንደተራዘመ የተገለጸው። የሚሆንበት ምክንያት የኮሎምቢያ ብሔራዊ ቡድን ደጋፊዎች ትኬት ሳይኖራቸውም ወደ ስቴዲየም የመግባት እንግዲህ ሙከራዎችን በማድረጋቸው ምክንያት አወዳዳሪው አካል ወደ 30 ደቂቃ ጨዋታው መራዘሙን ገልጾ ነበረ።
በኋላም ላይ ግን ከቁጥጥር ውጭ የሆነውን ነገር መቆጣጠር ባለመቻሉ ምክንያት ጨዋታው ለ1 ሰዓት ከ20 ያህል እንዲራዘም ተደርጓል። የአርጀንቲና ደጋፊዎችም በርካታ ተቃውሞዎችን አሰምተዋል። አሜሪካ የ2026 የዓለም ዋንጫ ማዘጋጀት የለባትም፣ እቺ ሀገር ለእግር ኳስ አትሆንም በማለት በርካታ አርጀንቲናን ተቃውሞ ያሰሙበት ሁነት ነው የገጠማቸው። በተለይም የአርጀንቲና ብሔራዊ ቡድን ተጫዋቾችን ቤተሰቦቻቸውን ለመከላከል ከኮሎምቢያ ደጋፊዎች ወደ ስቴዲየም ገብተው ነበረ። ምናልባት ዳርዊን ኑኔዝን በርካቶች እንዲረዱት ያደረገ ትዕይንት ነበረ የኮሎምቢያ ደጋፊዎች ከሜዳ ውጭ ሲያደርጉ የነበረው። ሴልቪኒያ የአሌክስ ማካሊስተር እናት ናቸው። ማካሊስተር በስቴዲየም የመልበሻ ክፍል ውስጥ ተቀምጦ ነበረ። ግን የተፈጠረውን ችግር ሲሰማ እኛን ለማዳን ከስቴዲየሙ በመውጣት ከለላ አድርጎልናል ብለዋል እናቱ። ይህንን ነገር ከዚህ ቀደም የሊቨርፑሉ ዳርዊን ኑኔዝ ልጁንና ቤተሰቡን ለመከላከል እንደዚህ አይነት ነገር ሲያደርግ እንደነበረ ይታወቃል። ከኮሎምቢያ ደጋፊዎች የአርጀንቲና ተጫዋቾች ለቤተሰቦቻቸውም ከለላ ለማድረግ ከስቴዲየሙ እንግዲህ ከደጋፊ ጋር ግብግብ ሲገቡ ተመልክተናል። የአሌሃንድሮ ጋርናቾ ወንድምም በስቴዲየሙ ተገኝቶ ነበረ። የማንቸስተር ዩናይትዱ ታዳጊ ተጫዋች አሌሃንድሮ ጋርናቾም ወንድም እጅግ በጣም አሳፋሪ ነው። የአርጀንቲና ተጫዋቾች ቤተሰብና ጓደኞች እንኳን ምንም ከለላ ሊደረግላቸው አልቻለም። ወደ ስቴዲየም መግባት አልቻሉም። ይህ በጣም አሳፋሪ ነው። በርካታ ደጋፊዎች ያለ ትኬት ሊገቡ ሞክረዋል። ብዙ ሕፃናት ተጎድተዋል። ይህንን በአሜሪካ ምድር መመልከታችን በጣም አሳፍሮናል ብሏል። የ2026 የዓለም ዋንጫ አዘጋጅ ሀገር አሜሪካ እንደሆነች ይታወቃል። ሰሞኑን በግማሽ ፍጻሜ ጨዋታ በኮሎምቢያና በዩራጓይ ጨዋታ መካከል የነበረው ሰጣ ገባ በእርግጥ ከጨዋታው መጠናቀቅ በኋላ የነበረ በደጋፊዎች መካከል የነበረው የተወሰኑ ጸቦች ነበሩ። ምናልባት በየስቴዲየሞቹ የምናውቃቸው ሊሆን ይችላል። ዛሬ ሌሊቱን የተፈጠረው ነገር ግን በተለይም በአሜሪካ የጸጥታ አካላት ትልቅ ክፍተት እንግዲህ እንደተመለከተበት ነው በርካቶች እየተቃወሙ የሚገኙት። በዛ ላይ የአርጀንቲና ደጋፊዎች ክፉኛ ክፉኛ ነው የተጎዱት። በአጠቃላይም በዚህ ጨዋታ ዙሪያ በርከት ያሉ መረጃዎች እየወጡ ነው። በምሽት ስፖርታዊ መረጃችን በስፋት የምንመለስበት ነው የሚሆነው። ሃሪ ኬን እድለቢስ ነው በእውነት ለመናገር፣ በተለይም 2023/24 ደግሞ የእሱን እድለቢስነት በደንብ ያሳየ ውድድር ዓመት ይመስላል። የእንግሊዝ ብሔራዊ ቡድን አምበል ሃሪ ኬንም በፍጻሜ የገጠማቸው ሽንፈት ሀዘኑ ከባድ መሆኑን ነው ከጨዋታው በኋላ በሰጠው ሀሳብ የተናገረው። በፍጻሜ መሸነፍ በጣም ከባድ ነው ሲል የገለጸው ሃሪ ኬን ጥሩ ተጫውተናል፣ የአቻነት ግብ አስቆጥረን ወደ ጨዋታው ተመልሰን ነበር፣ ነገር ግን ልንጠቀምበት አልቻልንም ሲል ተደምጧል። ቡድናቸው ኳስ ተቆጣጥሮ መቆየት ሳይችል ቀርቶ ግብ ማስተናገዱም ያስረዳው ሃሪ ኬን ምንም እንኳን እግር ኳስ ቢሆንም ሕመሙ ጥልቅ ነው ሲል ተደምጧል። በውጤቱም በጣም ማዘኑን የገለጸው እንግሊዙ የፊት መስመር ተጫዋች ሃሪ ኬን እስካሁን ስድስት የፍጻሜ ጨዋታ በማድረግ ቢችልም በአንዱም የፍጻሜ ጨዋታ ላይ ድል ማድረግ አልቻለም። የ2004 የአውሮፓ ዋንጫ ውድድር አሸናፊዋ ስፔን ብሔራዊ ቡድን ተጫዋቾች ከድሉ በኋላ ምን አሉ የሚለውን ካየን ኒኮ ዊሊያምስ እጅግ በጣም ደስ ብሎኛል፣ አሁን የአውሮፓ ሻምፒዮን ሆነናል፣ በቀጣይ ዓለም ሻምፒዮን መሆን እንችላለን ብሏል። ኒኮ ዊሊያምስ የመጀመሪያውን ግብ አስቆጣሪ ነበር። ሮድሪ ምናልባት ዛሬ የእግር ኳስ ሕይወቴ ምርጡ ቀን ነው ያሳለፍኩት፣ ትልቅ ታሪክ ጽፈናል፣ በዚህም ብቻ ማናቆምም እንቀጥላለን ብሏል። ታዳጊው ላሚን ያማል የአውሮፓ ዋንጫ ክስተት ነበር ማለት እንችላለን። ይህ 16 ዓመት ሆኖት ነበር የአውሮፓ ዋንጫን የጀመረው። አሁን እንኳን 17 ዓመት ሞልቶታል። ህልሜ ሆኖ ሆኖልኛል። እስካሁን ከተቀበልኳቸው የልደት ስጦቶች ሁሉ እጅግ በጣም የተለየ ሆኖ ወስጄዋለሁ ብለዋል። ኡናይ ሲሞን የስፔን ብሔራዊ ቡድን ግብ ጠባቂ የሽልማት ሜዳሊያውን ለወላጅ እናቴ ሰጥቻታለሁ፣ ምክንያቱም እሷ ከዚህ በፊት ልትመለከተኝ መጥታ አታውቅም ነበር፣ ዛሬ ተገኝታለች፣ ይገባታል ሲል ተደምጧል። የስፔን ብሔራዊ ቡድን የመሃል ሜዳ ተጫዋች ሮድሪ የዘንድሮ የአውሮፓ ዋንጫ ውድድር ምርጥ ተጫዋች በመባል መመረጥ ችሏል። ወጣቱ የስፔን ብሔራዊ ቡድን የፊት መስመር ተጫዋች ላሚን ያማል ደግሞ የአውሮፓ ዋንጫ ውድድር ምርጥ ተጫዋች በመባል መመረጡ ይፋ ተደርጓል። የ17 ዓመቱ የፊት መስመር ተጫዋች ላሚን ያማል በውድድሩ አራት ለግብ የሚሆኑ ኳሶችን ማቀበል ሲችል አንድ ግብም እንዲሁ ማስቆጠር ችሏል። በጣም አስደናቂዋን ግብ የፈረንሳይ ብሔራዊ ቡድን ላይ እንዳስቆጠረ እናስታውሳለን። ሮድሪና ላሚን ያማል የውድድሩ ምርጥ ተጫዋች ሽልማትን ከዩኤፋ ፕሬዚዳንት አሌክሳንደር ሴፌሪን በትላንትናው ዕለት እንደዚሁ ተቀብለዋል።
ስፔን ብሔራዊ ቡድን ሻምፒዮን ስትሆን 2-1 ያሸነፈችበትንም የማሸነፊያ ግቦች ኒኮ ዊሊያምስ እና ሚኬል ኦያርዛባል ነበሩ ከመረብ ማሳረፍ የቻሉት። ኦያርዛባል በ86ኛው ደቂቃ ላይ ነው ግቧን ያስቆጠራት። እንግሊዝ ብሔራዊ ቡድንን የአቻነት ግብ ደግሞ ተቀይሮ የገባ ኮል ፓልመር በ4 ደቂቃ ባልሞላ ጊዜ ውስጥ ነው ተቀይሮ ሜዳ ውስጥ በገባ ማስቆጠር የቻለው። የስፔን ብሔራዊ ቡድንም የአውሮፓ ዋንጫ ውድድርን ለአራተኛ ጊዜ ስታሸንፍ አሰልጣኝ ጋሪ ሳውዝጌት በውድድሩ ታሪክ ሁለት የፍጻሜ ጨዋታ የተሸነፈ ተጫዋች ሆኗል። ሃሪ ኬን፣ ዳኒ ኦልሞ፣ ሙሲያላ፣ ኮዲ ጋክፖ፣ ሽራንዝ እና ሚካውታድዝ በሶስት ግቦች የውድድሩን የወርቅ ጫማ ማሳካት ችሏል። ትላንትና ዳኒ ኦልሞ አሊያም ሃሪ ኬን አንድ ግብ ቢያስቆጥሩ ብቸኛ ተጫዋች መሆን ይችሉ ነበረ። ከጨዋታው በኋላ የነበሩ የተወሰኑ ሁነቶችን እንመልከት። በተለይም ራፋኤል ቫንደርቫርት የቀድሞ ተጫዋች በርከት ያሉ ትችቶችን በተለይም የእንግሊዝ ብሔራዊ ቡድን ተጫዋቾች ላይ ሲሰነዝር ነበር። ላብነት ያክል አንደኛ በራፋኤል ቫንደርቫርት ትችት የደረሰበት ዴክላን ራይስ ነው። 100 ሚሊዮን ዩሮ ለዴክላን ራይስ ምን እንደሆነ አልገባኝም ብለዋል። ኳሱን የሚቀበለው ወደኋላ ለስቶንስ ለማቀበል ብቻ ነው እንጂ ወደፊት ያደረገው እንቅስቃሴ አልተመለከትኩትም። እሱ እርባና ቢስ ኳሶችን ሜዳ ላይ ሲጠቀም ነበረ። 100 ሚሊዮን ዩሮ የማይገባው ተጫዋች መሆኑን ትላንት ተመልክቻለሁ ብሏል ራፋኤል ቫንደርቫርት። በእሱ ብቻ አላቆመም። ትችቱን ጁድ ቤሊንግሃም ላይ ሰንዝሯል። 10 ቁጥር መለያ በፍጹም አይገባውም። በእንግሊዝ ብሔራዊ ቡድን 10 ቁጥር መለያን የለበሱ ተጫዋቾች ምን ማለት እንደነበሩ በደንብ ሊመለከት ይገባል። ለእኔ ግን 10 ቁጥር መለያ በፍጹም የሚገባው ተጫዋች ሆኖ አልተመለከትኩትም በእንግሊዝ ብሔራዊ ቡድን ውስጥ ብሎ ሌላ ትችት ያስተናገደው ተጫዋች ነው በራፋኤል ቫንደርቫርት። ግን ጨዋታውን የተመለከታችሁም ውድ ቤተሰቦቻችን በተለየ መልኩ ለእንግሊዝ ብሔራዊ ቡድን ሽንፈት ኃላፊነት መውሰድ ያለበት ማን ነው? ሜዳ ላይ የነበሩ ተጫዋቾች ወይስ ጋሪ ሳውዝጌት? የእናንተ ምልከታ አጋሩን። ሃሪ ኬን 643 ጨዋታዎችን ያደረገ፣ 406 ግቦች ያሉት፣ ሶስት የፕሪሚየር ሊግ የወርቅ ጫማ አሸንፏል። አንድ የፕሪሚየር ሊግ ምርጥ ተጫዋች አሸነፈ። አንድ ጊዜ የአውሮፓ ሻምፒዮንስ ሊግ የወርቅ ጫማ አሸናፊ፣ አንድ ጊዜ የዓለም ዋንጫ የወርቅ ጫማ አሸናፊ፣ አንድ ጊዜ የአውሮፓ የወርቅ ጫማ አሸናፊ፣ አንድ ጊዜ የአውሮፓ ሻምፒዮን ሺፕ የወርቅ ጫማ አሸናፊ፣ ዜሮ ዋንጫ ነው ያለው በጣም በሚያሳዝን ሁኔታ። በተቃራኒው ዳኒ ካርቫሃልን ካየን በዘንድሮ የውድድር ዓመት ብቻ ከሀገሩ ስፔን እና ከክለቡ ሪያል ማድሪድ ጋር የአውሮፓ ሻምፒዮንስ ሊግ የአውሮፓ ዋንጫ አሸናፊ፣ የላሊጋ ዋንጫ አሸናፊ፣ ስፔን ሱፐር ካፕ ዋንጫ አሸናፊ፣ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ የማሸነፊያ ግብ አስቆጣሪ፣ በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታ የጨዋታው ኮከብ የተባለ፣ 13 የግብ አስተዋጽኦን በ2023/24 የውድድር ዓመትን ያሳለፈ እጅግ እጅግ በጣም ያልተነገረለት ብዙ ብዙ ገድሎችን የፈጸመ ተጫዋች ነው። ካርቫሃልም 27ኛ ዋንጫውን ያሳካበትን ምሽት ነበረ በትላንትናው ዕለት። በጣም ልዩ ምሽት ነበር ለሱ። የመጀመሪያ ግብ ያስቆጠረው ድንቁ ተጫዋች ኒኮ ዊሊያምስ ደግሞ የትላንት ምሽቱ ጨዋታ የጨዋታውም ኮከብ ተብሎ እንደዚሁ ተመርጧል። ላሚን ያማል በዩሮ ውድድር አራት አሲስቶችን ማድረግ በመቻል ቀዳሚው ተጫዋች ሆኖም እንደዚሁ ማጠናቀቅ ችሏል። በጣም አስደናቂ ጊዜን ካሳለፈ በኋላ ወደ ባርሴሎና የቡድን አጋሩ ኒኮ ዊሊያምስን ይዞ እንደሚጓዝ እርግጠኛ የሆነ ይመስላል። በትላንትናው ዕለት ባርሴሎናዎች አብዛኛውን ስራ ጨርሷል ነው የተባለው የኒኮ ዊሊያምስን እና ላሚን ያማል በጣም እድለኛ ነው። ከቡድን አጋሩ ጋር ጥሩ የሚባል ጊዜን ያሳለፈ። አሁን ደግሞ ይሄ የቡድን አጋሩ የሆነው ኒኮ ዊሊያምስ በብሔራዊ ቡድን ማለት ነው በክለብ ደረጃ ከባርሴሎና ጋር ዳግም አብረው የሚጫወቱበት ይሆናል ማለት ነው። ሃሪ ኬን በፍጻሜ ጨዋታ ምን አይነት ጨዋታዎችን ተሸነፈ የሚለውን ካየን ሁለት የካራባኦ ካፕ የፍጻሜ ጨዋታዎችን ከዚህ በፊት ተሸንፈዋል። አንድ የቻምፒዮንስ ሊግ የፍጻሜ ጨዋታ በሊቨርፑል የተሸነፈውን፣ የ2020 የአውሮፓ ዋንጫ የፍጻሜ ጨዋታ በጣሊያን የተሸነፈውን፣ የጀርመን ሱፐር ካፕ ተሸንፈዋል። በአርቢ ሌፕዚግ ከባየር ሙኒክ ጋር ቡድኑ ከ12 ዓመት በኋላ ዋንጫ ያላነሳው እሱ ባየር ሙኒክን ሲቀላቀል ነው። 2004 የአውሮፓ ዋንጫ ትላንት ተሸነፈ። በጣም አስከፊ ነው። ላሚን ያማል በአውሮፓ ዋንጫ ላይ በርካታ እድሎችን በመፍጠር ቀዳሚ ተጫዋች ነው። ብዙ የግብ እድሎችን ፈጥሯል። 19 የግብ እድሎችን ፈጥሯል። በጣም ያለቀላቸውን ደግሞ ስምንት መፍጠር ችሏል። ከዛ በተረፈ ደግሞ ብዙ ትልልቅ እድሎችን ፈጥሯል። ስምንት ብለናቸዋል። ብዙ የግብ አስተዋጽኦ አለው አምስት፣ አራቱ የተሳኩ ናቸውና የጨዋታው ሌላ ክስተት የሆኑ ቁጥሮቹ ናቸው የላሚን ያማል። ሮድሪ በ2023 የውድድር ዓመት በአጠቃላይ በካላንደሩ ስምንት ዋንጫዎችን አሸንፏል። አራት ጨዋታዎችን ብቻ ነው እንደ ተጫዋች የተሸነፈው በሲቲ ቤትና በአጠቃላይ በስፔን ጨምሮ ማለት ነው ስምንት ዋንጫዎችን ድል ያደረገበት ነው። ከተሸነፈው ጨዋታ በአጠቃላይ ከድፍን ዓመቱ ድል ያደረገበት ወይም ዋንጫ ያሳካበት ቁጥር ይበልጣል። ስፔን በፋቢያን ሩዝን በጨዋታ ላይ እያሰለፈች ተሸንፋ አታውቅም። ይህ ተጫዋች ሜዳ ላይ ካለ 20 ጨዋታዎችን አድርጋለች፣ 9 አቻ ወጥታለች፣ 11 ድል አላት። ምንም አይነት ሽንፈት አላስተናገደችም። ሌላ የጨዋታው ቁልፍ ተጫዋች የነበረው ነው። ስፔን አራት ተከታታይ ትልቅ ውድድሮችንም የመጀመሪያ አውሮፓዊት ሀገር ሆናለች ስታሸንፍ ማለት ነው። ለአብነት ያክል 2008 ዩሮን አሸነፈች፣ ጀርመንን 1-0 አሸንፋ። ከዛ ሌላኛው የፍጻሜ የደረሰችበት ጨዋታ 2010 የዓለም ዋንጫ ነበር፣ ኔዘርላንድን 1-0 አሸነፈች። ከዛ ሌላ የፍጻሜ ጨዋታ የደረሰችው በ2002 የአውሮፓ ዋንጫ ጣሊያንን 4-0 አሸነፈች። አሁን ደግሞ ለመጨረሻ ጊዜ 2024 ላይ የደረሰችውን የፍጻሜ ጨዋታ አሸንፋለች እና የደረሰችባቸውን አራቱንም የፍጻሜ ጨዋታዎች የስፔን ብሔራዊ ቡድን በድል መወጣት የቻለችበት ነበር። የተወሰኑ የእንግሊዝ ብሔራዊ ቡድን ተጫዋቾችን ካየን ፊል ፎደን በጨዋታው ላይ ጥሩ አልነበረም። አንድ ሙከራ ብቻ ነው ያደረገው። ከዛ ውጪ በነበሩት ነገሮች በሙሉ ለአብነት ያክል ተጫዋች በማለፍ፣ የተሳካ cross በማድረግ፣ እድል በመፍጠር፣ assist፣ ጎል፣ በእነኚህ ነገሮች በሙሉ ምንም ቁጥር አላስመዘገበም። ምናልባት በጨዋታው ላይ ጥሩ ነገር ሊባል የሚችለው የጁድ ቤሊንግሃም assist ማድረጉ ነው። የኮል ፓልመርን ግብ እሱ ነበር assist ያደረጋት። በአውሮፓ ሻምፒዮንስ ሊግ የፍጻሜ ጨዋታና በዩሮ ዋንጫ ላይ የፍጻሜ ጨዋታ ላይ assist ማድረግ ችሏል። ሱፐር ካፑም ላይ assist ማድረግ የቻለ ተጫዋች ነበር እና ሶስት የፍጻሜ ጨዋታዎች ላይ assist ማድረግ የቻለበት ነበር። ሃሪ ኬን ተቀይሮ ለመውጣት ተገዷል። በኦፕታ ቁጥራዊ መረጃ መሰረት በመጀመሪያው አጋማሽ አንድ ኳስ ነው በፍጹም ቅጣት ምት ውስጥ በስፔን ፍጹም ቅጣት ምት ውስጥ መንካት የቻለውና በዚህም ቀይረው እንዳስወጡት ይታወቃል። በኦሌ ዋትኪንስ ያሚን ያማል ሪከርድ ሰብሯል። በ17 ዓመቱ በአንድ ቀን ማለት ነው 17 ከአንድ ቀን የፍጻሜ ጨዋታ ተጫውቷል። ከዚህ በፊት ፔሌ ነበረ በ17 ዓመት ከ249 ቀን በ1958 የዓለም ዋንጫ የፍጻሜ ጨዋታ ለብራዚል ብሔራዊ ቡድን የተጫወተ። ትላንትና ያሚን ያማል በ17 ዓመት ከአንድ ቀን ይሄንን ሪከርድ ማሻሻል ችሏል። ሀገራት ለመጨረሻ ጊዜ ዋንጫ ካሸነፉ በኋላ ምን ያህል ጊዜ ሆናቸው ካለን ስፔን ያው በሰዓታት ነው የሚጠቀሰው። ከዛ በተረፈ ግን እንደ ኢራን፣ ቼክ ሪፐብሊክ፣ ሞሮኮ ያሉ ሀገራት 48 ዓመት፣ ፔሩ፣ ዲሞክራቲክ ሪፐብሊክ ኦፍ ኮንጎ፣ ሱዳን 50 ዓመት ሆኗቸዋል። እንግሊዝ ብታምኑም ባታምኑም 58ኛ ዓመት ሆናት ማለት ነው። ከሱዳን ሁላም ትዘገያለች ዋንጫ በማንሳት። ከጎረቤት ሀገር ሱዳን፣ ከዲሞክራቲክ ሪፐብሊክ ኦፍ ኮንጎ ታንሳለች፣ ከኢራን ታንሳለች ዋንጫዎችን በማንሳትና እንግሊዝ በ1966 ዋንጫን ካየች በኋላ እንደ ብሔራዊ ቡድን ትልቅ ክብር ይቀራታል። እንግሊዝና ሃሪ ኬን ገደቢ ሲሆኑበት የአውሮፓ ዋንጫ ፍጻሜው በዚህ መልኩ ተጠናቀቀ። የሀሳብ መስጫ ሳጥናችን ላይ ስሜታችሁን አጋሩን። በርካቶች የእንግሊዝ ብሔራዊ ቡድን ደጋፊ እንደነበራችሁ ነግራችሁናል። በሀሳብ መስጫ ሳጥናችን ላይ ሀሳባችሁን ግን አጋሩን። የአውሮፓ ዋንጫና ኮፓ አሜሪካ መረጃዎቻችንን ገታ እናደርግና ሌሎች በአውሮፓ እየተደረጉ ያሉ ዝውውሮችን መረጃዎች እንመልከት። ሮማዎች የቀድሞ የአርሰናሉን ተጫዋች ማቴዎ ራያንን ለማስፈረም ከጫፍ ደርሰዋል። በአንድ ዓመት ኮንትራት ያስፈርሙታል። እንደዚሁም 2 ተጨማሪ ዓመታትን ከሮማ ጋር የመቆየት እንግዲህ አማራጭ ተካቶበታል። ወደ ሮም በዛሬው ዕለት እንደሚያቀናና የሕክምና ምርመራውንም እንደሚያደርግ ተረጋግጧል ማለት ነው። ስለሆነም ሮማዎች የአርሰናሉን የቀድሞ ግብ ጠባቂ ማቲው ሪያንን ማስፈረማቸውን almost አረጋግጧል ማለት ነው። ሌላው የአውሮፓ ዋንጫ አሸናፊው የስፔን ብሔራዊ ቡድን የፊት መስመር ተጫዋች አልቫሮ ሞራታን በተመለከተ ስሙ በስፋት ሰሞኑን በተለይም ከኤሲ ሚላን ጋር በተደጋጋሚ እየተያዘ እንደነበረ ይታወቃል። ይህ አጥቂ ከአትሌቲኮ ማድሪድ ወደ ኤሲ ሚላን የማምራቱ ነገር እርግጥ እየሆነ የመጣ ይመስላል። አትሌቲኮ ማድሪዶችም ለዚህ ዝግጁ ናቸው ተብሏል። ከኤሲ ሚላን ጋር ጥሩ የሚባል ድርድርም ማድረጋቸውን ነው መረጃዎች እየወጡ የሚገኙት። በዚህ ሳምንት ሌላ የምንሰማው ትልቁ ዝውውር ሊሆን ይችላል ተብሎ ይጠበቃል። ምንም እንኳን አልቫሮ ሞራታ ከተለያዩ የሳውዲ ክለቦች የቀረበለትን ትልቅ የሚባል የዝውውር ሂሳብ ውድቅ ማድረጉ የሚታወቅ ነው የሚሆነው። በአውሮፓ መቆየትን መርጧል። ከአትሌቲኮ ማድሪድ ጋር መቆየት ፈልጎ ነበረ፣ ግን በዲያጎ ሲሞኔ ቡድን ውስጥ እድል እየተሰጠው እንዳልሆነ ይታወቃል። በስተመጨረሻ ኤሲ ሚላንን ለመቀላቀል ከጫፍ ደርሷል ነው የተባለው። ሲጠበቅ የነበረው የአውሮፓ ዋንጫ ነው፣ እሱም ተጠናቋል። ስለሆነም ከዛሬ ጀምሮ ትልልቅ ዝውውሮችን እንሰማለን። አንደኛው አልቫሮ ሞራታ አትሌቲኮ ማድሪድን ለቆ በቋሚ ዝውውር ኤሲ ሚላንን የሚቀላቀል ይሆናል ማለት ነው።
ትላንትና የወዳጅነት ጨዋታዎች እየተደረጉ ነው። ያው pre-season እንደተጀመረ ይታወቃል። በዝግ ስቴዲየም ቼልሲም አርሰናልም ሰሞኑን ጨዋታ ሲያደርጉ ነበረ። ማንቸስተር ዩናይትድም ዛሬ ከ1 ሰዓት ጀምሮ በኢትዮጵያን አቆጣጠር ከምሽቱ ማለት ነው ጨዋታ እንዳለው ይታወቃል። ታዲያ ትላንትና ደግሞ ተረኛ የነበረው የጣሊያኑ ክለብ ላዚዮ አሮንዛን የተባለ አንድ ክለብ ገጥሞ አሰቃቂ ውጤት የተመዘገበበት ነው። አሮዛ የተባለው የጣሊያን ሴሪ ሲ ቡድን ውስጥ የሚጫወተው ቡድን ትላንትና በላዚዮ 23-0 ተሸንፏል። ውድ ቤተሰቦቻችን፣ ምናልባትም በቅርብ ዓመታት ውስጥ እንደዚህ በ professional ደረጃ ባሉ ክለቦች መካከል እንደዚህ አይነት ውጤት ሰምተን አናቅም። ላዚዮ በእርግጥ በጣሊያን ሴሪኤ ነው የሚሳተፈው። አሮንዛ የሚሳተፈው በጣሊያን ሴሪኤ ሲው ላይ ነው የሚሳተፈው እና በእርግጥ ትልቅ ልዩነት ሊኖር ይችላል፣ ግን እጅግ በጣም ያልተጠበቀ ነው። የቀድሞ የባርሴሎናና የቼልሲ ተጫዋች ፔድሮ ሃትሪክ የሰራበት ጨዋታ ነበረ። እነ ማቴዮ ጋንዱዚም ግብ አስቆጥሯል። አንድም ተጫዋች አራት ግብ ማስቆጠሩን ሰምተናል። በርካታ ተጫዋቾች ናቸው በግቡ የተሳተፉት። 23-0 ትላንትና የተጠናቀቀ ውጤት ነበረ። ውድ ቤተሰቦቻችን፣ ቼልሲ ቤት እንሂድ። ቡካዮ ሳካ በአስደናቂ ሁኔታ እቆጣጠረዋለሁ ሲል የነበረው፣ በአውሮፓ ዋንጫ ላይ በርካታ ትችት ሲያስተናግድ የነበረው ማርክ ኩኩሬላም ትናንትና በጣም አስደናቂ ጊዜን ያሳልፏል። በርካታ የቼልሲ ደጋፊዎችና የቼልሲ ማህበራዊ ትስስር ገጽም ለተጫዋቹ መልእክት አስተላልፈዋል፣ እንኳን ደስ ያለህ የሚል። ይህ ተጫዋች ካስታወሳችሁ በጋሪ ኔቭል ከፍተኛ የሆነ ትችት አስተናግዷል። ስፔን ብሔራዊ ቡድን ውድቀት የምታስተናግድ ከሆነ ተጠያቂ እሱ ነበር ብለዋል። ትላንትና ፊል ፎደንም ይሁን ቡካዮ ሳካ አንድም ጊዜ dribble አድርገው አላለፉትም። በጣም አስደናቂ ምሽት ነበር ያሳለፈው ማርክ ኩኩሬላ። ከኤንዞ ማሬስካ ጋር በስልክ ማውራቱን ነግረናቸዋል። ሰሞኑን በተለይም በቼልሲን ይለቃሉ ከተባሉ ተጫዋቾች አንደኛው እንደነበረ ይታወቃል። ማርክ ኩኩሬላ በአውሮፓ ዋንጫ ያሳየው አቋም ግን ኤንዞ ማሬስካን አስደንቋል እየተባለ የሚገኘው። ስለሆነም ይህ ተጫዋች ከቼልሲ የመልቀቁ ነገር ዝቅተኛ ሆኗል ተብሏል። እሱም ከኤንዞ ማሬስካ ጋር በስልክ ማውራቱን ጠቁሞም በአውሮፓ ዋንጫውም ያደረገውን እንቅስቃሴ ከቼልሲ ጋር እንደሚደግመው፣ ከስፔን ብሔራዊ ቡድን ጋር ያሳካውንም የአውሮፓ ዋንጫ እንደዚሁ በዋንጫ ደረጃ በቼልሲን ቤት ማሳካት እንደሚፈልግ ጠቁሟል። ትላንትናም ልዩ ምሽት ነበረ። ፊል ፎደን የሚሆን ቡካዮ ሳካ አንድም ጊዜ dribble አድርገው አላለፉትም። ኮል ፓልመርም ሌላ ትላንትና አድናቆት ያገኘው ተጫዋች ነው። በርካታ የቼልሲ ደጋፊዎች የተቆጩትም አንደኛ ነገር በተለይም ተጫዋቹ እድል ማግኘት ነበረበት። በቼልሲ ያሳየውን ነገር በእንግሊዝ ብሔራዊ ቡድን መድገም ይችላልና ጋሪ ሳውዝጌት በዚህ በድለውታል ተጫዋቹን የሚሉ በርካታ ቅሬታዎችን የቼልሲ ደጋፊዎች ያነሳሉ። እንደ እንግሊዝ ብሔራዊ ቡድንም ድል ላለማድረጋችን ኮል ፓልመርን በጨዋታው አለመጠቀሙ ነው ሲሉ በርካታ ትችቶችን እንግዲህ አቅርበዋል። ትላንትና 69ኛው ደቂቃ ላይ ነበረ ተቀይሮ የገባው። 72ኛው ደቂቃ ላይ እንግሊዝን ተስፋ የሰጠች፣ ጨዋታውን አቻ ያደረገች፣ በተለይም እንግሊዝ ሙሉ ጨዋታውን ተቆጣጥረው ነበረና ጨዋታው ላይ በደንብ እንድትመለስ ያደረገ ግብ ከሳጥን ውጪ በአስደናቂ ሁኔታ አስቆጥሮም ነበረ። የእንግሊዝ ብሔራዊ ቡድን የቁርጥ ቀንም ልጅ ሆኖ ነበረ። ለዚህ ዋንጫ ሲደርሱ በግማሽ ፍጻሜ ኔዘርላንድ ላይ ኦሊ ዋትኪንስ ግብ ሲያስቆጥር በሽርፍራፊ ሰከንዶች assist ያደረገው ኮል ፓልመር እንደነበረ ይታወቃልና በርካቶች ይህ የቼልሲ ተጫዋች ቢያንስ ቢያንስ 90 ደቂቃ እንኳን ባይገባው ምናልባት የጨዋታም የመጀመሪያው ቋሚ አሰላለፍ ውስጥ ሆኖ መጀመር ግን ነበረበት። እንግሊዝ ከሱ ብዙ የተሻለ ነገር ማግኘት ትችል ነበር በሚል በርከት ያሉ የቼልሲ ደጋፊዎችም ገለልተኛ ደጋፊዎችም ኮል ፓልመር ትክክለኛ ሚናውን እንዳይወጣ አድርጎታል ጋሪ ሳውዝጌት በሚል ትችት ሲያቀርቡ ነበረ። ለማንኛውም የአንዱ የቼልሲ ተጫዋች ማርክ ኩኩሬላ ዋንጫ ይዞ አንዱ ተጫዋች ኮል ፓልመር ያለ ዋንጫ ወደ ቼልሲ የሚመለሱ ነው የሚሆነው። እነ ኮነር ጋላገርም እዚህ ውስጥ እንዳሉ ይታወቃል። በኮል ፓልመር ወገን በኩል ሊቨርፑል ፍሪምፖንግን ሁኔታ አሁንም እየተከታተለ ነው ተብሏል። ፋብሪዚዮ ሮማኖ ይዞት በወጣው መረጃ መሰረት አርኔ ስሎት ተጫዋቹ ላይ አጥብቀው እየሰሩ ነው ተብሏል። የሊቨርፑል ስካውቶችን በደንብ ነው የተመለከቱት። በተለይም ተጫዋቹም በመከላከል ብቻ ሳይሆን በማጥቃት ደረጃ በጣም የተሻለ ጥራት ያለው ተጫዋች ነው። ባየር ሌቨርኩሰን በተጠናቀቀ የውድድር ዓመት የቡንደስሊጋውን ዋንጫ ያለ ሽንፈት ሲያጠናቅቅ፣ እንደዚሁም ዲኤፍቢ ፖካልን በድል ሲያጠናቅቅ የዚህ ተጫዋች ሚና እጅግ በጣም ትልቅ ነበረና በዚህ መሰረት 64 ሚሊዮን ዩሮ የውል ማፍረሻ ያለውን የባየር ሌቨርኩሰን የቀኝ የመከላከል ስፍራ ተጫዋች ለማስፈረም ሊቨርፑሎች አሁንም ጥረት እያደረጉ ነው። ከማንቸስተር ሲቲ ግን ከባድ ፉክክር ይጠብቃቸዋል ተብሏል። ሲቲም በተጫዋቹ ዝርዝር ውስጥ ያለ ምንም እንኳን እስካሁን እንቅስቃሴ ያላደረገው ቡድን ቢሆንም ማለት ነው። ነገር ግን ቀላል ፉክክር አይጠብቀውም። በቀጣይ ሊቨርፑሎች ድርድር ያደርጋሉ ተብሎ ይጠበቃል ከባየር ሊቨርኩሰን ጋር።
ትሬንት አሌክሳንደር አርኖልድ በአውሮፓ ዋንጫ ምናልባት በተፈጥሯዊ ቦታው እንደማይሰለፍ ይጠበቅ ነበረ። በቀኝ የመከላከል ኮሪደር ላይ ኬረን ትሪፕ የነበሩ እንደዚሁም ካይል ዎከርም ነበረ። ትሬንት አሌክሳንደር አርኖልድ ተሰልፎ ሲጫወት የነበረው የ6 ቁጥር ሚና ነው። በኋላም ላይ በጋላገር ቀጥሎ ደግሞ በኮቢ ማይኖ ከጨዋታ ውጭ ያደርገውት ነበረ። ይህም ተጫዋች በአውሮፓ ዋንጫ ብዙ እንግዲህ እድሎችን ሳያገኝ ነው የመጣው። 25 ዓመቱ ነው። የአውሮፓ ሻምፒዮንስ ሊግ፣ ፕሪሚየር ሊግ፣ የዩኤፋ ዋንጫን ሁለት ጊዜ ሊግ ዋንጫን አንስቷል። የዓለም ክለቦች ዋንጫን አንዴ፣ ሱፐር ካፕን አንስቷል። የዩሮ ዋንጫን ለመጀመሪያ ጊዜ ለማሳካት እጅግ በጣም ተቃርቦ ነበረ። ያው ትላንትና ግን እድል ሊሰጡት አልቻሉም። ጋሪ ሳውዝጌት በተጠባባቂ ወንበር ላይ ነበረ። ምናልባት የማንቸስተር ዩናይትድ ደጋፊዎች ትልቅ ነገር ከአውሮፓ ዋንጫ የተመለከቱት ሉክ ሾን ይመስላል። ሉክ ሾ ያማልን ያቆመበት መንገድ በርካታ የዩናይትድ ደጋፊዎች ጨዋታውን ሲከታተሉ በእርግጠኝነት በሉክ ሾ ተደንቀዋል። ይሄ ብቻ አይደለም፣ ሉክ ሾ በመከላከሉ ብቻ አይደለም። ሉክ ሾ በመጀመሪያ አጋማሽ ብቻ ለእንግሊዝ በተቃራኒ ወይም በስፔን የፍጹም ቅጣት ምት ሳጥን ውስጥ ብዙ ንክኪዎችን ያደረገው ተጫዋች እሱ ነበር። ሁለት ንክኪዎችን በስፔን ብሔራዊ ቡድን ፍጹም ቅጣት ምት ውስጥ ነክቷል። ከዛ በተረፈ ላሚን ያማልን የተቆጣጠረበት መንገድ በጣም አስደናቂ ነበር። በጉዳት ዩናይትዶች እንግዲህ አመቱን ሙሉ በሚያስብል ሁኔታ አጥተውት ነበር። በወሳኝ ጨዋታዎች ላይ አላገኙትም። ረጅም ጊዜ ነበረ በጉዳት ዩናይትዶች ይህን ተጫዋች ያጡት። አሁን ተመልሷል። ተጫዋቹ በጣም አስደናቂ የሚባል form ነበር ያሳየው። በጣም አነጋጋሪው ነገር ታዲያ የማንቸስተር ዩናይትድ 25% ባለድርሻ ሰር ጂም ራትክሊፍ ይሄ ተጫዋች እንዳይጎዳ በማህበራዊ ትስስር ያስተላለፉት መልእክት ነበር ከጨዋታው በፊት። በተለይም ለሉክ ሾ መልካም እድል ብላለው፣ የ hamstring ጉዳቱ ግን እንዳይመለስበት ጥንቃቄ ያደርግ የሚል መልእክት አጋርተውለት ነበረ። በጣም አስደናቂ ተጫዋች እንደሆነ እሳቸውም አምነዋል። የዩናይትድ 25% ባለድርሻ በሚቀጥለው የውድድር ዓመት ማንቸስተር ዩናይትድ ከነሙሉ ብቃቱ የሚያገኘው ከሆነ ቡድኑ አዲስ ተጫዋች አስፈርሞ እንግዲህ እንደሚያገኙ ጥቅም ያህል ነው የሉክ ሾ ወደ ሜዳ መመለስ። ምክንያቱም ጉዳት ላይ ስለነበረ በምሽት ስፖርታዊ መረጃችን ታይረል ማላሲያ ከ1 ዓመት ከ4 ወር በኋላ ለመጀመሪያ ጊዜ በማንቸስተር ዩናይትድ የልምምድ ማዕከል ካሪንግተን ተገኝቶ ልምምድ ሲያደርግ በትላንትናው ዕለት ተመልክተነው ነበረ። ምንም እንኳን ዛሬ በሚደረገው ጨዋታ ላይ ይገኛል ተብሎ ባይጠበቅም ማለት ነው። ለማንኛውም ሉክ ሾ በጣም አስደናቂ ጊዜን አሳልፈዋል። ሰር ጂም ራትክሊፍም ሳትጎዳ እንድትመጣ እንሻለን ባሉት መሰረት ሳይጎዳ እንግዲህ ወደ ማንቸስተር ዩናይትድ ይመጣል። በእርግጥ ከጉዳት ጋር በተያያዘም አዳዲስ የሚወጡ መረጃዎች ካሉ በዚህ የአውሮፓ ዋንጫ ላይ በምሽት ስፖርታዊ ፕሮግራማችን እንመለስበታለን። ሌኒ ዮሮን በተመለከተ እስካሁን ከሪያል ማድሪድ ምንም የቀረበለት የዝውውር ጥረት የለም ወይም እናስፈርመ ጥያቄ እስካሁን የለም። ጸጥ ረጭ ያለ ነው በሪያል ማድሪድ በኩል። በዩናይትድ በኩል እስካሁን የቀረበ የዝውውር ሂሳብ በሊል ተቀብለው ለተጫዋቹም የ5 ዓመት ኮንትራት አቅርበው እየጠበቁት ተብሏል። የፈረንሳይ ሚዲያዎች ማንቸስተር ዩናይትድ ጥሩ ጫና እያሳረፈ ነው ብሏል ተጫዋቹም ላይ። እንደዚሁም ተጫዋቹ ምናልባትም በቀጣይ ልቡ ሪያል ማድሪድ ቢሆንም በፍላጎት ደረጃ ሪያል ማድሪዶችን ጥቂት ቀናቶች ለመጠበቅ ይገደዳል። ወደ ማንቸስተር ዩናይትድ ሊሄድ የሚችልበትም አማራጭ አለ። ፉክክሩ ያለው በሪያል ማድሪድ እና በማንቸስተር ዩናይትድ ብቻ ነው። ሌሎች ፈላጊ ክለቦች ቢኖሩትም እንደ ሊቨርፑል እና እንደ አርሰናል፣ ቼልሲ ያሉ ክለቦችም ስማቸው ተያይዟል። በእርግጥ በሊቨርፑል ያክል ስሙ የተያዘ ክለብ የለም ከማንቸስተር ዩናይትድ እና ሪያል ማድሪድ ቀጥሎ። እነኚህ ክለቦች ግን የተሻለ እንቅስቃሴን እያደረጉ አለመሆኑን ተከትሎ ተጫዋቹ መዳረሻው አስቀድሞ ሪያል ማድሪድን፣ የሪያል ማድሪድ ነገር የማይሳካ ከሆነ በጥቂት ቀናት ውስጥ ይህ ተጫዋች የማንቸስተር ዩናይትድ ለመሆን ይገደዳል ብሏል። የፈረንሳይ በርካታ ሚዲያዎች ይህንን መረጃ ይዘውት ሲወጡ ነበረ። ለማንቸስተር ዩናይትድ በይፋ ፊርማውን ያኖረው ኔዘርላንድ የፊት መስመር ተጫዋች ጆሽዋ ዚርክዚ ማንቸስተር ዩናይትድ መቀላቀል ለሱ ከክብርም በላይ መሆኑን ተናግሯል። ለማሸነፍ ሁሉንም የምሰጥ ተጫዋች ነኝ የሚለው ጆሽዋ ዚርክዚ በቀጣይ አዲስ ፈተና ለመጋፈጥና ዋንጫውን ለማሸነፍ ዝግጁ ነኝ፣ ታላቅ ክለብ መቀላቀል ለእኔ ክብር ነው ብለዋል። ከአሰልጣኝ ኤሪክ ቴን ሃግ ጋር ከክለቡ ኃላፊዎች ጋርም ከተነጋገርኩ በኋላ እዚህ የሚኖረው የወደፊት ህይወቴ አስደሳች እንደሚሆን አውቃለሁ። በክለቡ ስኬታማ ጊዜ ይኖራል። በበኩሌ ያለኝን ሁሉ ለማድረግ ለዩናይትድ ዝግጁ ነኝ ብሏል። በ pre-season አብዛኛው ጨዋታ ላይ ይገኛል ተብሎ አይጠበቅም በእረፍት ምክንያት ማለት ነው። በተጠናቀቀው የውድድር ዓመት ላይ በርከት ያሉ የተሻሉ ቁጥሮች ከራስመስ ሆይሉንድ እንዳሉት ነው ቁጥሮች የሚያመለክቱት። ያው ተጫዋቹ ከእግር ኳስ ጋር እንግዲህ ብዙ ምቾት የሚሰማው አይነት ተጫዋች እንደሆነ ይታወቃል። በርከት ያሉ ቁጥሮቹም ከራስመስ ሆይሉንድ በጣም የተሻሉ ሆነው ተገኝቷል። ምናልባት ራስመስ ሆይሉንድ እንደ ቡድን ጥሩ ባልሆነ ማንቸስተር ዩናይትድ ውስጥ የመጀመሪያ ዓመቱን ከክለቡ ጋር ለመላመድ በነበረው ሂደት ላይ እንደዚህ አይነት ቁጥሮች ሊመዘገቡ ይችላሉ። ለማንኛውም ግን ኤሪክ ቴን ሃግ እነኝን ሁለት ተጫዋቾች በምን አይነት መንገድ ይጠቀሟቸዋል የሚለው የሚጠበቅ ነው። ሁለቱንም በ9 ቁጥር ሚና በ4-4-2 formation አሊያስ ጆሽዋ ዜርኪዝን ወደ ክንፍ አውጥተው ራስመስ ሆይሉንድን 9 ቁጥር ላይ አሰልፈው ይጠቀሙታል የሚለው የሚጠበቅ ነው የሚሆነው። ጆሽዋ ዜርኪዝም ኮቢ ማይኑ ጋር እስክጫወት ቸኩያለሁ ብሏል። በተለይም ኔዘርላንድ ከእንግሊዝ በነበረን ጨዋታ አግኝቼዋለሁኝ፣ መምጣቴ እንደሆነ ጠይቆ የነበረም ከፍጻሜ ጨዋታ እንደምንገናኝ ቃል ገብቼለታለሁኝ። ከኮቢ ማይኖ ጋር እስክጫወት በጣም ጓጉቻለሁ። በጣም አስደናቂ ተጫዋች ነው ብሏል። በአውሮፓ ዋንጫም ክስተት የነበረው የአርሰናል ቡድን ተጫዋቾች ናቸው። ምንም ጥያቄ የለውም። በእንግሊዝ ብሔራዊ ቡድን ውስጥ ዴክላን ራይስ እና ቡካዮ ሳካ በጣም ወሳኝ ሚና ከነበራቸው ተጫዋቾች አንደኛው ነው። ቡካዮ ሳካም ከእንግሊዝ ብሔራዊ ቡድን ተጫዋቾች በደጋፊዎች የብሔራዊ ቡድኑ ምርጥ ተጫዋች ተብሎ የተመረጠበት ነበር። ብዙ ጥሩ ነገሮችን አስመልክቶናል። ቡካዮ ሳካ ግን በአውሮፓ ዋንጫ የፍጻሜ ጨዋታ የትኛውም የአርሰናል ተጫዋች ግብ አስቆጥሮ አያውቅም። ምናልባት ትላንትና ይህንን ነገር የማሻሻል የሚችሉበት አጋጣሚ ነበረ። ቡካዮ ሳካም ዴክላን ራይስም ትላንትና ግብ አላስቆጠሩም። ብቸኛዋን ግብ ያስቆጠረው ኮል ፓልመር እንደነበረ ይታወቃል። እና አርሰናል በአውሮፓ ዋንጫ የፍጻሜ ጨዋታ አንደኛውም ተጫዋቹ ግብ አስቆጥሮለት አያውቅም። ቡካዮ ሳካ ትላንት በነበረውም ጨዋታ በጣም ጥሩ የሚባል ነገር ሜዳ ላይ ካስመለከተ የእንግሊዝ ተጫዋቾች ዋነኛው ነበር። በቁጥርም ብዙ የተሻሉ dribble ኦችን ያደረገው ተጫዋች ነበረ። በአጠቃላይ በእንግሊዝ ብሔራዊ ቡድን ደጋፊዎችም ተጫዋች ምርጡ ተጫዋቻችን ሲባል ተመርጧል። ከእንግሊዝ ብሔራዊ ቡድን ጋር የነበረ ግን ብዙም የጨዋታ እድል ያላገኘው ግብ ጠባቂው አሮን ራምስዴልም ቁርጥ ያለ ነገር ወስኗል። በ2023/24 የውድድር ዓመት ሁለተኛ ግብ ጠባቂ ሆኖ በአርሰናል ቤት እንደማይቀጥል አስታውቋል። ስለሆነም በሚቀጥለው የውድድር ዓመት ጨዋታ እንደሚፈልግ ያሳወቀው አሮን ራምስዴል ከቡድኑ ጋር እንደማይቀጥል ተረጋግጧል። በእርግጥ አርሰናል ግብ ጠባቂዎችን ለማስፈረም እንግዲህ ጥረት እያደረገ እንደሆነ ይታወቃል። በዚህ ምክንያት በአሮን ራምስዴልና በአርሰናል መካከል ያለው ግንኙነት በጊዜ ያበቃል ተብሎ ነው የሚጠበቀው። ያው ከአውሮፓ ዋንጫ በኋላ ይህ ተጫዋች ወደ አርሰናል ሲመለስ ክለብ ያፈላልጋል ተብሎ ነው የሚጠበቀው። ምናልባት እዚህ ተጫዋች ዝውውር ላይ ትልቅ እንቅፋት ይሆናል ተብሎ የሚጠበቀው አርሰናል የለጠፈበት የዝውውር ሂሳብ ነው። በቀጣይ ክለቦች የተሻለ እንቅስቃሴ ሲያደርጉ የአሮን ራምስዴል መዳረሻ ይታወቃል። ቼልሲ ተጫዋቹን እንደማያስፈርመው ተረጋግጧል። ኒውካስልን በተመሳሳይ ግብ ጠባቂ ያስፈርመዋል። ምናልባት ከፕሪሚየር ሊግ ውጭ ባሉ ታላላቅ ክለቦች አሊያም የሳውዲ አረቢያ ሊግ የተጫዋቹ ቀጣይ መዳረሻ ይሆናል ተብሎ ነው የሚጠበቀው። ግን በዚህ ሰዓት ሳውዲን ይመርጣል ተብሎ አይጠበቅም። አሮን ራምስዴል ግን በጨዋታ ጊዜ ማግኘት ምክንያት አርሰናልን በቋሚነት እንደሚለቅ አስታውቋል። አርሰናል በቋሚነት የሚገዛው ክለብ ካጣ ግን ተጫዋቹን የሚለቀው በውሰት ውል ይሆናል ማለት ነው። ውድ ቤተሰቦቻችን፣ የስፔን ብሔራዊ ቡድን የአውሮፓ ዋንጫ ባለድል የሆነችበት በጣም አነጋጋሪውን ኮፓ አሜሪካ የተመለከትንበት ምዕራፍ ስፖርት ፕሮግራማችን እዚህ ጋር ያበቃል። ከጥቂት ደቂቃዎች በኋላ ተጨማሪ ስፖርታዊ መረጃዎችን ግን ይዘን እንመጣለን። Subscribe ካረጋችሁ ታገኙናላችሁ። የሀሳብ መስጫ ሳጥናችን ላይ ሀሳባችሁን ያጋራችሁን፣ ለወዳጅ ዘመድ share ያደረጋችሁልን ውድ ቤተሰቦቻችን ከልብ ነው የምናመሰግነው። ጥቂት ቆይተን ዳግም እስክንገናኝ በያላችሁበት ሰናይ ጊዜ ይሆንላችሁ።